ብቻውን ያወራል። የሴትየዋ አጉል ብልጠት አናዶታል። ይህ ጅልነት እንጂ ብልህነት አይደለም አላት እየናቃት። ግን ነገረ ስራዋ በሐሳብ ውስጥ ከቶታል። እንዲህ እንዲያ እያለ በሐሳብ እያወጣ ያወረደ አንድ ወጣት ሴት ልጅ ከርቀት ተመለከተ። በውሃ ጉድጓድ አጠገብ ተቀምጣለች። ወደ አያት ሴት ልጅ ቀርቦ እንዲህ ሲል ጠየቃት። የሴቶች ብልሃት ወይም ብልህነት ምንድን ነው? አላት። እሷም ይህንን ስትሰማ ከጉድጓዱ አጠገብ በመቆም የሰፈሯ ሰዎች እንዲሰሟት ጮክ ብላ ማልቀስ ጀመረች። ሰውየውም በመደናገጥ ምን ሆነሽ ነው? ፈርተሽኝ ነው? ለምን ፈራሽኝ? እኔ እኮ ምንም ላደርግሽ አይደለም አላት። እሷም
የመንደሩ ሰዎች እንደሚመጡ ስላወቅክ እንጂ ልትጎዳኝና ልትገለኝ ነበር። ለዚህም ነው የተጠጋኸኝ
አለችው። ሰውየውም
ፈጽሞ ፈጽሞ ለምን እንደሱ አሰብሽ? አንቺን ለመጉዳት ወደዚህ አልመጣሁም። ነገር ግን ነገር ገብቶኝ ስለነበር ነው ያናገርኩሽ። ብልህነትሽንም አይቻለሁና ጠየቅኩሽ። ከአንቺ ጋር ለመነጋገር ያለኝ ፍላጎት ከመጥፎ እምነት የመነጨ አይደለም። ምክንያቱም አንቺ ቆንጆ ሴት ነሽ፣ በጣም ውብ ነሽ
አላት። ልጅቷ የሰውየውን ንግግር ስትሰማ የሆነ ስሜት ተሰማት። ከጉድጓዱ አጠገብ የነበረውን የውሃ ባልዲ በማንሳት በራሷ ላይም አፈሰሰችው። ሰውየው በልጅቷ ተግባር ግራ ተጋባ። ተደንቆም ጠየቃት።
ለምንድን ነው ይህንን ያደረግሽው?
ንግግሩን ሳይጨርስ ጩኸቱን የሰሙት የመንደሩ ሰዎች በአጠገባቸው ተሰበሰቡ። ልጅቷም ፈጠን ብላ
ጉድጓድ ውስጥ ወድቄ ነበር እና ይህ ሰውዬ ነው ያዳነኝ
አለቻቸው። ሰዎቹም በደስታ አጨበጨቡለት። እንደ ጀግናም አመስግነው ሸለሙት። ሰውየው የበለጠ ግራ ተጋባ። ሰዎቹ ከሄዱ በኋላም ጠየቃት።
ከተግባርሽ ጀርባ ያለው ምንድን ነው? ተንኮል ነው ወይስ ብልሃት ምን እንደሆነ እያሳየሽኝ ነው? ጥበብሽ ግን ድንቅ ነው
አላት። እሷም መለሰች፣
ሴቶች እንደዚህ ናቸው። ከጎዳሃት ትገልሃለች፣ ካስደሰታት ግን የበለጠ ደስ ታሰኝሃለች
አለችው። ሰውየው በሐሳቡ ነጎደ። እህቱ ትዝ አለችው። ይህቺ በዓይነ ሕሊናው የታየችው እህቱ ይሉኝታ ታበዛለች። ሰው ምን ይለኛል በሚል ሰበብ መብቷን እንዳለ አሳልፋ የምትሰጥ ናት። እጅግ በጣም ጭንቀታም ሆናለች። ምንም ሳይተነፍስ ስልኩን አንስቶ ወደ እህቱ ደወለ። ሰላምታውን እንኳን ሳያቀርብላት ቀጥታ ወደ ጉዳዩ ገባ።
ጤነኛ መሆን ከፈለግሽ ስለ ሰዎች ማሰብ አቁመሽ ሙሉ ትኩረትሽን በራስሽና መኖርሽ ስለሚያኖራቸው፣ ሳቅሽ ስለሚያስቃቸው፣ ደስታሽ ስለሚያስደስታቸውና አለመኖርሽ ስለሚያጎልባቸው ላይ ብቻ ይሁን። ሰዎች ዝቅ ብለው እንጂ ዝቅ ብለሽ ስታያቸው፣ ቀና ብለው እንጂ ቀና ብለሽ ስትቆሚ፣ አንሰሻቸው እንጂ በልጠሽ ስትኖሪ ያማቸዋል። ስለዚህ ምን አለፋሽ ስትኖሪ ፈጣሪን ፈርተሽ ሰውን አከብረሽ ቀይ መስመርሽን አድምቀሽ ይሁን። ያኔ የእውነት ከራስሽ ጋር ትግባቢያለሽ። ያኔ ከራስሽ ጋር ትወዳደሪያለሽ። ያኔ ለራስሽ ታሸንፊያለሽ።
ደስታሽን በማንም እና በምንም ሳታስነኪ መኖር ትቻለሽ። ምን አሉ ብለሽ የምትጨነቂ ከሆነ፣ ምን አሉ ብለሽ ፊታቸውን፣ ጥርሳቸው፣ ግንባራቸው ካልሽ እነሱ ዘና ብለው ሕይወታቸውን ሲቀጩ፣ እነሱ ዘና ብለው ሲኖሩ አንቺ ተሸክመሻቸው ትንገጫገጫለሽ፣ ሰላምሽ ይናጋል። እናም ተያቸው፣ ዳይ ወደ ራስሽ፣ ውሃ ጠጪ፣ ስኳር ቀንሺ። ደግሞ መልካም ቀን
ብሎ መልስ ሳይጠብቅ ስልኩን ዘጋ። ፊቱ ላይ ልበ ሙሉነት፣ ደስታና እርካታ ይነበብ ነበር። የእናንተ ቤተሰቦቻችን ደስታም እንደሱ የበዛ ይሁን። የተሰማችሁን ጻፉልን። Like በማድረግና ለጓደኞቻችሁ ማካፈልን አትርሱ። ቤተሰብ ያልሆናችሁም subscribe አድርጉ። በየጊዜው የምንለቀው ቪዲዮ ወዲያውኑ እንዲደርሳችሁ የደውል ምልክቷን ተጫኑ። እናመሰግናለን። መልካም ቀን። ቻው። ጤና ይስጥልኝ።